ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አእይንተ እግዚአብሔር ካህናት፣ ሊቃውንተ ቤተክርስቲያን አባቶች እና ወንድሞች፣ ይህንን ድምፅ የምትሰሙ ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። የአምላካችን የልዑል እግዚአብሔር ስም ዛሬም ዘውትርም እስከ ዘላለም ድረስ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ የምንነጋገርበት የስብከታችን ርዕስ እግዚአብሔርን ማስደሰት የሚል ይሆናል። የዚህ ሐሳብ መነሻ የዛሬ 1800 ዘመን በፊት ከቀረበ አንድ ጥያቄ ነው። በሶስተኛው መቶ ክፍለ ዘመን የተነሳ ጥያቄ ነበር። ጥያቄው እንዲህ ይላል። እግዚአብሔርን ደስ እናሰኘው ዘንድ ምን መልካም ነገር እናድርግ የሚል ጥያቄ ነው። ይሄ ጥያቄ የቀረበው ለአንድ ታላቅ መነኩሴ ነው። ጥያቄውን ያቀረቡት ምዕመናን አይደሉም። ጥያቄውን ያቀረቡት ወጣንያን ወይም ጀማሪ የሆኑ ክርስቲያኖች አይደሉም። ጥያቄውን ያቀረቡት በጣም የሚያስደንቀው ዓለምን ንቀው ንጽህናቸውን ጠብቀው ድንጋይ ተንተርሰው ጤዛ ልሰው ድምፀ አራዊትን ግርማ ሌሊትን ጸባ አጋንንትን ታግሰው በዱር በበረሃ በገደል የሚኖሩ ታላላቅ አባቶች ያቀረቡት ጥያቄ ነው። ይሄ ለእግዚአብሔር የሰጡት አላረካ ብሏቸው እግዚአብሔርን ከዚህ በላይ ማስደሰት ሲናፍቁ እግዚአብሔርን ለማስደሰት ምን መልካም ነገር እናድርግ ብለው የጠየቁት ትልቅ ጥያቄ ነው። የተወደዳችሁ ምዕመናን፣ እኛ ደግሞ አሁን ባለንበት ሕይወት እነዚህ ይህንን ከጠየቁ ከዚህ አብዝተን መጠየቅ እንዳለብን ከጥያቄው የምንረዳ ይመስለኛል። ይሄ መነኩሴ ከልጅነቱ ጀምሮ ወደ ምንኩስናው ሕይወት ከመምጣቱ አስቀድሞ ማለት ነው ምናኔን በልጅነት የጫወታ መንፈስ እየተለማመደ ያደገ ታላቅ አባት ነው። ታሪኩ እንደሚነግረን አባቱ ለአቅመ አዳም ከደረሰ በኋላ አግባ ወይም ሕግ ግባ ብሎ ባስጨንቀው ጊዜ አባቱን አባቴ ሆይ አንተም ባልከው እኔም ባልኩት አይሆንም፣ በመካከል እግዚአብሔር ሲፈቅድ ነው። ስለዚህ ሁለታችንም እግዚአብሔርን ማናገር አለብን ብሎ አባቱን አሳሰበው። አባቱ በጣም ተገርሞ ጥሩ እሺ፣ እኔም እጸልያለሁ አንተም ለእግዚአብሔር ንገረው አለው። የሚያውቃት አንዲት ዋሻ ነበረች። በሕፃንነቱ እዛች ዋሻ ለመንደሩ ቅርብ ስለሆነች እየገባ ጸሎት ይጸልያል። ከእግዚአብሔር ጋር በአቅሙ በሕፃንነት አንደበቱ ይነጋገር ነበር። ስለዚህ እንደ ሱባኤ አድርጎ እዛች ዋሻ ውስጥ ገባ ይላል። ከተወሰነ ቀን በኋላ ግን አባቱ እንዳረፈ የመንደሩ ሰዎች ነገሩትና ከዛ ዋሻ ወጣ። ልብ አድርጉ፣ በሚስጥር እግዚአብሔር መልስ መልሶለታል። አባቱን በሞት ሲጠራው ለሕፃኑ መንገዱን አመቻችቶለታል ማለት ነው። ከዚህ በኋላ የሚፈትነው ከዚህ በኋላ የሚያስጨንቀው ፈቃዱን ልፈጽምለት ላድርግለት ብሎ የሚያስበው አካል የለም ማለት ነው ከአባቱ በላይ። ስለዚህ ይሄ ሕፃን የአባቱን ሞት እንዳሰበ በጣም በሕፃን አእምሮ በልጅ አእምሮ አዘነ። አባቱን ለማስቀበር ወደ ቤተ ክርስቲያን ተጓዘ። በቤተ ክርስቲያን በስርዓተ ቀበሩ ጊዜ በስርዓተ ቅዳሴው ማለት ነው የማቴዎስ ወንጌል ምዕራፍ 19 ቁጥር 21 ሲነበብ ሰማ። የማቴዎስ ወንጌል ሲነበብ ሰማ። ቁጥር 21 ላይ ያለው ኃይለ ቃል ግን ልቡን ነካው ይላል። እንዲህ ይላል፣ ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሸጠ ለድሆች ስጥ፣ መዝገብም በሰማያት ታገኛለህ፣ መጥተህም ተከተለኝ አለው ይላል። ይሄ ጥቅስ ወይም ይሄ ቃል ሁላችንም እንደምናውቀው ጎበዙ ባለጸጋ ከጌታው ጋር ሲሟገት ወደ ኋላ ያፈገፈገበትና የሸሸበት ጥቅስ ነው። ታሪኩን እናንተ በስፋት ማንበብ ትችላላችሁ። ይሄ ሕፃን ግን ልቡን ስለነካው ይሄ ኃይለ ቃል የተነገረው ለእኔ ነው አለና አባቱን ከመቅበሩ በፊት የአባቱን ሀብትና ንብረት በሙሉ ሸጦ ለድሆች ከሰጠ በኋላ አባቱን አስቀብሮ ያለችውን ታናሹን እህቱን ለሴቶች ለደናግላን በአንድነት ሆነው ለሚጸልዩ ደናግላን ሴቶች ካስረከበ በኋላ ተመልሶ እየሮጠ ወደሚያውቃት ወደዛች ዋሻ ገባ ይላል። ይህንን ወንድማችን ዲያቆን ዳንኤል ክብረት በበረሃ ጉያ ውስጥ በምትለው መጽሐፉ ላይ ሲጠቅሰው በዚህ ወቅት ይላል ክርስቲያናዊ ገዳማዊ ኑሮ በአንድ እሁድ ጠዋት በአንዲት ትንሽ የግብፅ መንደር ተወጠነ ሲል ዮሐንስ ክሪስፋኬ የተባለው የግሪክ ፕሮፌሰር የተናገረውን ጠቅሶ ይነግረናል። ይህ አባት ወደዛች ዋሻ ገባ። ያቺ ዋሻ አጠገቧ ውሃ ወይም ወንዝ ነበረ። ሰዎች ከከተማው እየመጡ በዛ ወንዝ ይታጠቡ፣ ይናጹ፣ ይዝናኑ ነበረ። ስለዚህ እሱ እዛ ዋሻ ውስጥ እያለ አንድ ቀን የከተማው ወይዛዝርት ሴቶች ቆነጃጅት መጥተው መታጠብ ጀመሩ ይላል። ሰው አለ ብለው ስላልገመቱ ዋሻው ደግሞ ክፍት ስለሆነ እርቃናቸውን ሲናጹ ሲታጠቡ ላለማየት አይነ ስጋውን ወደ መሬት አይነ ሕሊናውን ወደ ሰማይ አድርጎ መታገስ ጀመረ። ታጥቦ ከጨረሱ በኋላ ነገረ ዘርቅ ወይም ቧልት፣ ፌዝ፣ የወንድና የሴት ጉዳይ እያነሱ መጨዋወት ጀመሩ ይላል። ይህንን መስማት በጣም ስላስጨነቀው ቀና ብሎ የመጣችሁበትን ጨርሳችኋል፣ ስለምንድን ነው የማትሄዱት አላቸው ይላል። በዚህን ጊዜ ከነዛ ወይዛዝርት ቆነጃጅት መካከል አንዷ መነኩሴ መሆን አማረህን? መነኩሴ መሆን ካማረህማ እዚህ ምን ትሰራለህ? ወደ በረሃ ሂድ አለችው ይላል። አባቶች ይህን ሲተረጉሙ ከዛ በፊት ምንኩስና ምነና አይታወቅም፣ በምን አውቃ ተናገረች ቢሉ መንፈስ ቅዱስ እሱን ለማስተማር በእሷ ላይ አድሮ ተናገረው ብለው ይተረጉሙታል። የዚህን ጊዜ ይሄ ሕፃን አዎ መነኩሴ መሆን አማረህ እንዴ እያለ ስሙን እየጠራ እሷም በስም ጠርታ ነው የተናገረችው። መነኩሴ መሆን አማረህ እንዴ? መነኩሴ መሆን ካማረህማ ወደ ገዳም ሂድ እያለ ደረቱን እየደቃ ወደ በረሃ ሄደ ይላል። ከዛ በመንፈስ ቅዱስ መሪነት የተጋድሎውን ሕይወት ጀመረ። ይሄ ታላቅ አባት አባ እንጦንስ ይባላል። ሁላችንም እንደምናውቀው ተስፋ አለኝ። አባ እንጦንስ በ260 ዓመተ ምህረት ተወለደ። በ270 ዓመተ ምህረት መነነ። ገና በ10 ዓመቱ ማለት ነው። 105 ዓመት ሲያደርግ አረፈ። ለ95 ዓመት በምናኔ ይኖሯል። በ365 ዓመተ ምህረት ነው ያረፈው። በረከቱ በሁላችንም ላይ አድሮ ይኑር። ታዲያ ይሄ አባት ብዙ መነኮሳት በነበረበት ጊዜ ማለት ነው እየመጡ ምክር ይሰጣቸው ነበር፣ ተግሳጽ፣ ትምህርት ይሰጣቸው ነበር። ብዙ ምክሮቹና ተግሳጾቹ ተጽፈው የምናገኛቸው ነው። እንደውም አንዳንድ ጊዜ በማስተማር በመምከር ብቻ ሳይሆን በማየትም ብቻ የሚማሩበት መነኮሳት እንደነበሩ ታሪኩ ይነግረናል። ሶስት መነኮሳት ወደ እሱ እየመጡ ቡራኬ ይቀበሉና ቃለ እግዚአብሔር ይሰሙ ነበር ይላል። ከሶስቱ መነኮሳት ሁለቱ ይህ አባት የሚጠይቃቸውን ጥያቄ ይመልሳሉ፣ እነሱም ጥያቄ ይጠይቁታል፣ ያናግሩታል። አንደኛው ግን ከሶስቱ ጋር አብሮ ይመጣል፣ ግን ምንም ሳይናገር ነው የሚወጣው፣ ግን ይሰማዋል። አንድ ቀን አባ እንጦንስ ሰላምታ ከተሰጣጡና ከተሸኛኙ በኋላ ለብቻው ይህንን ዝምተኛውን መነኩሴ አስጠርቶ ከእነዚህ መነኮሳት ባልንጀሮች ጋር ትመጣለህ፣ እነሱ ያናግሩኛል፣ ጥያቄ ስጠይቃቸው ይመልሱልኛል፣ እነሱም ጥያቄ ይጠይቃሉ። አንተ ግን ዝም ብለህ ትገባለህ፣ ዝም ብለህ ትወጣለህ። እንደምትሰማኝ በምንድን ነው ማቀው አለው። አባ እንጦንስ ያውቃል፣ ግን እኛ እንድንማርበት ስለፈለገ ነው። ይሄ መነኩሴ ምን አለ? አባቴ ለእኔ አንተን ማየት ብቻውን ትምህርት ነው ብሎ እምባው በጉንጮቹ ሞሉ ይላል። በማየት ብቻ ይማሩበት ነበር ማለት ነው። ለዚህ ነው ከዕለታት አንድ ቀን ሌሎች መነኮሳት መጥተው እንዲህ የሚል ጥያቄ ጠየቁት። የትምህርታችን መነሻ የሚሆነው ይሄ ነው። እግዚአብሔርን ደስ እናሰኘው ዘንድ ምን መልካም ነገር እናድርግ ብለው ጠየቁት ይሄንን አባት። ወገኖቼ እግዚአብሔርን ደስ ማሰኘት ይቻላል? እግዚአብሔርን ደስ ማሰኘትስ ትፈልጋላችሁ? እግዚአብሔርን ደስ ማሰኘት በጣም ከባድ ነው። ለምን? የእግዚአብሔርን ባህሪ ማወቅ ይጠይቃል። የእግዚአብሔርን ባህሪ አጥንቶ አውቆ መጨረስ ደግሞ አይቻልም። ምን ያስደስተዋል እግዚአብሔር? ምንድን ነው የሚያስከፋው እግዚአብሔር? ምን ይፈልጋል እግዚአብሔር የሚለውን ጠንቅቆ መረዳት ያስፈልጋል። አንድም እግዚአብሔርን ማስደሰት በጣም ቀላል ነው። እግዚአብሔር በስራችን ሳይሆን በሙከራችንም የሚደሰት አምላክ ስለሆነ ማለት ነው። ሰውን ከማስደሰት ይልቅ እግዚአብሔርን ማስደሰት እጅግ በጣም የተሻለ ነው። መጽሐፍ ቅዱስ ይህን በተመለከተ በብዙ ስፍራ ተናግሯል። ለምሳሌ ጠቅሰን ለማለፍ ያህል መዝሙረኛው ዳዊት በመዝሙር 147 ቁጥር 11 ላይ እግዚአብሔር በሚፈሩት በምሕረቱ በሚታመኑም ይደሰታል ይላል። ልብ አድርጉ። በሚፈሩት በምሕረቱ በሚታመኑም ይደሰታል። በሚፈሩት ማለት ምን ማለት ነው? አውቀው በሚፈሩት፣ አውቀው ሕጉን ስርዓቱን ጠንቅቀው እያከበሩ በሚፈሩት፣ እርሱን ብቻ እያመለኩ በሚፈሩት ይደሰታል። ይደሰታል ማለት ምን ማለት ነው? ንስሐ በሚገቡ፣ ይቅር በለን በሚሉ፣ በሚጾሙ፣ በሚጸልዩ እግዚአብሔር ይደሰታል። ይሄ አባ እንጦንስ እግዚአብሔርን ደስ እናሰኘው ዘንድ ምን መልካም ነገር እናድርግ ብለው በጠየቁት ጊዜ የሰጣቸው መልስ በጣም የሚገርም ነው። የትምህርታችን ማጠንጠኛ የሚሆነውም ይሄ ነው። እግዚአብሔርን ደስ ማሰኘት ቅድም እንዳልኳችሁ በጣም ከባድ ነው፣ አንድም ቀላል ነው። አባ እንጦንስ ጥያቄውን ከመመለሱ በፊት የምነግራችሁን ልብ አድርጋችሁ ስሙኝ፣ የጠየቃችሁ ጥያቄ ከባድ ነው፣ ግን የምነግራችሁን ልብ አድርጋችሁ ስሙኝ አለና ሶስት ነገር ነገራቸው። አንደኛ፣ ማንም ሁኑ ማን ዘወትር እግዚአብሔርን ከፊታችሁ አድርጉት አላቸው። እግዚአብሔርን ለማስደሰት ከፈለጋችሁ ማለት ነው። ሁለተኛ፣ የምትሰሩትን ስራ ሁሉ በቅዱሳት መጽሐፍት መሰረት ስሩት። ምንም ስራ ስሩ ምን፣ ግን ቅዱሳት መጽሐፍት በሚያዙት መሰረት አድርጉት አላቸው። ሶስተኛው፣ የትም ቦታ ኑሩ የት፣ ያንን ቦታ በቀላሉ አትልቀቁት። እነዚህን ሶስቱን ብታደርጉ ብትፈጽሙ እግዚአብሔርን ደስ ማሰኘት ትችላላችሁ አላቸው። እንግዲህ ልብ አድርጉ፣ ሰው ሰውን የሚለካባቸው ሶስት ሁኔታዎችን ነው የነገራቸው። እኛ ሰውን ስንለካ ማንነቱን እናያለን፣ ሞያውን ወይም ተግባሩን እናያለን፣ ቦታውን፣ የተወለደበትን ቦታ፣ የሚሰራበትን ቦታ፣ የሚኖርበትንም ቦታ አይተን መለካት እንሞክራለን። አንዳንድ ጊዜ በሰፈር እንኳን የምንጋጭ ሰዎች አለን። የዚህ ሰፈር ሰዎች ሲባል ክብራቸውን፣ የዚህ ሰፈር ሰዎች ሲባል ውርደታቸውን የሚነግሩን ሰፈሮች በየራሳችን ያስቀመጥናቸው አሉ። ሀገሮችም እንደዚሁ፣ ስራዎችም እንደዚሁ። ስለዚህ አባ እንጦንስ የነገራቸው ሰውን በሁኔታዎች፣ በማንነቱ፣ በሚሰራው ስራ፣ በሚኖርበት ቦታ መመዘን እንደሌለብን እነዚህን ነገሮች ናቸው የነገራቸው። እንግዲህ ቀደም ብሎ ገና በ3ኛው መቶ ክፍለ ዘመን በፍልስፍናው ዓለም አሁን እየተራቀቁ የሚያስቀምጡትን የሰውን ማንነት ባህሪ ተንትነው ሊነግሩን የሚሞክሩትን ትልቁን ቁም ነገር አባ እንጦንስ በመንፈስ ቅዱስ ተቃኝቶ ሲነግራቸው እናያለን። እኛም እንደዚሁ ነን። አንዳንድ ጊዜ በሐዘን ጊዜ የሚሰማን ስሜት፣ በደስታ ጊዜ የሚሰማን ስሜት፣ ስንታመም የሚሰማን ስሜት፣ በጤነኝነት ጊዜ የሚሰማን ስሜት፣ በረሃብ ጊዜ የሚሰማን ስሜት፣ በጥጋብ ጊዜ የሚሰማን ስሜት እኩል አይደለም። ሁኔታዎች ይቀያይሩናል። ሁኔታዎች እንዳይቀያይሩን በሁኔታዎች ተመርኩዘን ሰውን እንዳንወድና እንዳንጠላ አባ እንጦንስ ይነግረናል። ቅዱስ ጳውሎስም ይሄንን በተመለከተ ሲናገር ለፊልጵስዩስ ክርስቲያኖች በጻፈው መልእክቱ ምዕራፍ 4 ቁጥር 12 ላይ መዋረድንም አውቃለሁ መብዛትንም አውቃለሁ፣ በእያንዳንዱ ነገር በነገርም ሁሉ መጥገብንና መራብንም መብዛትንና መግደልንም ተምሬያለሁ አለ። ከፍ ማለትንም ዝቅ ማለትንም አውቀዋለሁ አለ። እንግዲህ አባ እንጦንስ የተናገረውን ሶስቱን ነገር በዝርዝር ከመጽሐፍ ቅዱስ ማስረጃ እየወሰድን ለማየት እንሞክር እንደ እግዚአብሔር መልካም ፍቃድ። አንደኛ፣ እግዚአብሔርን ደስ ለማሰኘት ከፈለጋችሁ ማንም ሁኑ ማን ዘወትር እግዚአብሔርን ከፊታችሁ አድርጉ። ማንም ሁኑ ማን ማለት ድሃ ብትሆኑ ሀብታም፣ የተማረ ብትሆኑ ያልተማረ፣ ባለስልጣን ብትሆኑም ተራ፣ ብቻ ማንም ሁኑ ማን ሁልጊዜ እግዚአብሔርን ከፊት አድርጉት። እግዚአብሔርን አስቀድሙት። እግዚአብሔርን ከፊት የማያደርግ ሰው ሰውን ሊያፍር ሊያከብር አይችልም። በመጽሐፍ ቅዱስ እንዲህ የሚል ቃል አለ። የሉቃስ ወንጌል ምዕራፍ 18 ቁጥር 2 ላይ በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። እግዚአብሔርን ከፊት የማያደርግ ሰው ሰውን ሊያፍር ሊያከብር አይችልም። ለዚህ ጥሩ ምሳሌ ማስረጃ የሚሆነን በመጽሐፍ ቅዱስ በመጽሐፈ ነገሥት ካልዕ ምዕራፍ 1 ጀምሮ፣ ምዕራፍ 1 ከቁጥር 1 ጀምራችሁ እናንተ አንብቡት። ቁጥር 2 ላይ እንደዚህ ይላል። አካዝያስም በሰማርያ በሰገነቱ ላይ ሳለ ከዓይነ ርግቡ ወድቆ ታመመ። እርሱም ሂዱ ከዚህ ደዌ እድን እንደሆነ የአቃሮንን አምላክ ብዔልዜቡልን ጠይቁ ብሎ መልእክተኞችን ላከ ይላል። መልእክተኞችን ሲልክ ከወጣሁበት አልጋ ወርዳለሁ ወይስ እሞታለሁ? አቃሮን የዝንብ አምላክ የሚያመልኩ ሰዎች አሉ። የዝንብ አምላክ በሽታን በሙሉ የሚያመጡት ዝንቦች ናቸው። ዝንቦችን የፈጠረ ደግሞ አንድ አምላክ አለ። ዝንቦችን ብናመልክ በሽታዎችን ያጠፋልናል ብለው አስበው የዝንቦችን የፈጠረ አምላክ አለ ብለው የሚያመልኩ ሰዎች ናቸውና ወደ አቃሮን ሲልካቸው ንጉሱ እግዚአብሔር ደግሞ በቀርሜሎስ የሚኖረውን ነቢዩን ኤልያስን እነዚህን ሰዎች ውረድና ተገናኛቸው አለው። እነዛን ሰዎች ተገናኛቸው። ስለዚህ ለንጉሱ እንዲህ ብለህ ንገረው፣ ከወጣህበት አልጋ አትወርድም ትሞታለህ ብለህ ንገረው፣ ለመልእክተኞቹ አስረዳ አለው። ኤልያስ ከገዳሙ ወጥቶ ለመልእክተኞቹ ተናገረ። መልእክተኞቹ የኤልያስን ቃል ሰምተው ወደ አቃሮን ሳይሄዱ ወደ ንጉሱ ወደ አካዝያስ ተመልሰው ሄዱ። መጣችሁ አላቸው። አዎ። እና ደረሳችሁ አላቸው። አይ አልደረስንም፣ ከመንገድ ነው የተመለስነው። ለምን ተመለሳችሁ? አንድ ሰው አለባበሱ እንዲህ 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 የሆነ ብለው በምልክት ነገሩትና ከወጣበት አልጋ አትወርድም፣ ቤትን አስተካክል ብሎሃል አለው። ያን ጊዜ ምልክቱን ሲነግሩት የሚታጠቀውን ጠፈር፣ የሚለብሰውን የከብት ቆዳ፣ የሚታጠቀውንም ጸጉሩንም ሲነግሩት ባህታዊ ኤልያስ እንደሆነ ተረዳና ኤልያስ ነው፣ ስለዚህ ይዛችሁ አምጡ ብሎ 50 አለቃ መረጠና ከ50 ሰዎች ጋር ሰደደ ይላል። ይሄ 50 አለቃ ወደ ቀርሜሎስ ተራራ ሄደ። የእግዚአብሔር ሰው ወይ ውረድ ተብለሃል ብሎ ተናገረ። በኃይል በቁጣ ማለት ነው። ኤልያስ ተመለከተ። 50 አለቃው በኃይል በቁጣ እየተናገረ ነው። 50 ሰዎች አሉ። እኔ በእውነት የእግዚአብሔር ሰው እንደሆንኩ ከላይ ከሰማይ እሳት ትውረድ፣ አንተንም 50ውንም ሰዎች ትብላ ብሎ ተናገረ። ከመቅጽበት እሳት ከሰማይ ወረደ፣ 51ዱንም ሰዎች በላቻቸው ይላል። ለንጉሱ ይሄ ወሬ የደረሰው ንጉሱ እዛው አልጋ ላይ ሆኖ ሌላ 50 አለቃ ከ50 ሰዎች ጋር ላከ። ይሄኛውም 50 አለቃ እንደፊተኞቹ የእግዚአብሔር ሰው ውረድ ብሎ በድንፋታ ተናገረ፣ በጩኸት ማለት ነው። ኤልያስ እኔ የእግዚአብሔር ሰው እንደሆንኩ አለ፣ ሳይወርድ ማለት ነው። እንደፊተኞቹ 50 ሰዎች አንተንም እሳት ከሰማይ ወርዳ ትብላችሁ ብሎ ተናገረ። አሁንም እሳት ከሰማይ ወረደ፣ 51ዱንም ሰዎች በላቻቸው ይላል። እንግዲህ 102 ሰዎች አለቁ በንጉሱ ክፋት ምክንያት ማለት ነው። ሌላ ንጉሱ ይሄንን ድምፅ ሲሰማ፣ ይሄን መልእክት ሲሰማ ሶስተኛ 50 አለቃ ጠራና በአስቸኳይ ይዘህ እንድትመጣ ነው። ይሄኛው 50 አለቃ ግን የሚገርም ነው። ልብ አድርጉ። አባ እንጦንስ የተናገረው ነገር ማንም ሁኑ ማን ዘወትር እግዚአብሔርን ከፊት አድርጉት ነው ያለው። ይሄ ሰውዬ 50 አለቃ ነው። ስለዚህ የንጉሱን ትእዛዝ ተቀብሎ ወደ ቀርሜሎስ ተራራ መጣ። 50 ሰዎችን በቀርሜሎስ ተራራ ስር ካስቀመጠ በኋላ እነዚያ የሞቱትን ሰዎች ተመለከተ። ከሰማይ የወረደ እሳት ነው። እሱን እንዳያጠፋው በፍርሃት ወደ ኤልያስ ወጣና የእግዚአብሔር ሰው ብሎ እግሩ ስር ወደቀና ሰገደለት። የእግዚአብሔር ሰው ሆይ ነፍሴ የነዚህ የ50 ሰዎችም ነፍስ በእጅ ናት። እሳት ከሰማይ ወርዳ የፊተኞቹን ከኔ በፊት የነበሩትን ሁለቱን 50 አለቃዎችና 100 ሰዎች እንደፈጀች አውቄያለሁ። ስለዚህ ቸርነትን ታደርግልኝ ዘንድ እለምንሃለሁ ብሎ እግሩ ስር ወደቀ ይላል። ከዛ በኋላ እግዚአብሔር ተገለጠና ከዚህኛው 50 አለቃ ጋር ሂድለት፣ ምንም አትሆንም እኔ ያለው አለው። ይሄኛው 50 አለቃ በፍቅር ይዞት ወደ ንጉሱ ኤልያስን ሄደ ማለት ነው። እንግዲህ እግዚአብሔርን ከፊት አድርጎ ስራውን ሲሰራ እንመለከታለን። በስንክሳራችን ጥር 15 ቀን የዚህ 50 አለቃ እረፍቱ እንደሆነና ከዛ በኋላ ኤልያስን ተከትሎት ሀብተ ትንቢትም እንደተሰጠው ስሙም አብዲው እንደሚባል መጽሐፈ ስንክሳር ላይ ተጽፎ እናነባለን። ማንም ሁኑ ማን ምንም ስራ ስሩ ምን ሁልጊዜ እግዚአብሔርን ከፊታችሁ አድርጉት። ይሄኛው 50 አለቃ እግዚአብሔርን ከፊት አድርጎ ስራውን በኃላፊነቱን ሲወጣ እናነባለን ማለት ነው። ይሄ የአባ እንጦንስ አንደኛው ምክር ነው። ሁለተኛው አባ እንጦንስ እግዚአብሔርን ለማስደሰት ከፈለጋችሁ ምንም ስራ ስሩ ምን የምትሰሩትን ስራ በቅዱሳት መጻሕፍት መሰረት ስሩት። ማጋባትም ይቻላል፣ ማፋታትም ይቻላል። ግን ቅዱሳት መጻሕፍት የቤተክርስቲያን ስርዓት በሚፈቅደው የቤተክርስቲያን አስተምህሮ በሚፈቅደው መሰረት መስጠትም ይቻላል፣ መንፈግ መከልከልም ይቻላል፣ መውደድም ይቻላል፣ መጥላትም ይቻላል። ጌታችን ተዋደዱ ካለን በኋላ ከኔ ይልቅ አባቱን እናቱን የሚወድ ለኔ ሊሆን አይገባውም ይላል። ስለዚህ ቅዱሳት መጻሕፍት በሚፈቅዱት መሰረት ስሩት። የምትሰሩትን መጾምም መፈሰክም መጋባትም መፋታትም ለስጋችን ስናደላ ነፍሳችን እንዳናጠፋ ቅዱሳት መጻሕፍት ምን ይላሉ የሚለውን ማሰብ በዚህ እግዚአብሔር እንደሚደሰት አባ እንጦንስ ነግሮናል ማለት ነው። አንዳንዶች በስራቸው ያማርራሉ። እኔ ነጋዴ ነኝ፣ ስለዚህ ነጋዴ ደግሞ አይጸድቅም ብለው የሚያስቡ ሰዎች አሉ። ነጋዴ አይጸድቅም የሚል መጽሐፍ የለም። ግን ስንነግድ እውነት እየተናገርን መነገድ አለብን። ትኩሱን ትኩስ ነው ብለን መሸጥ አለብን። ያደረውን ዳቦ ትኩስ ነው ብለን መሸጥ የለብንም። አጭሩን ረጅም፣ ረጅሙን አጭር ማድረግ የለብንም። በመሐላ ሰዎችን ለማሳመን እየሞከርን በውሸት ያለውን ነገር መስራት የለብንም። ስራውን አይደለም የተጸየፈው እግዚአብሔር፣ ስራውን ለመስራት የምንጠቀምበትን የተንጋደደ ወይም የተንሻፈፈ ጎዳና ነው። ይሄ የቅዱስ ዮሐንስ ወንጌላዊው ስራችንን እንዴት መስራት እንዳለብን ነግሮናል። በሉቃስ ወንጌል ምዕራፍ 3 ላይ ሕዝቡ ወደ መጥምቀ መለኮት ቅዱስ ዮሐንስ ለመጠመቅ በሚመጡበት ጊዜ፣ ወደ መጥምቀ መለኮት ቅዱስ ዮሐንስ በሚመጡበት ሰዓት ምን እናድርግ ብለው ይጠይቁት ነበር። ለእያንዳንዳቸው የሚገባቸውን ይነግራቸው ነበር። እንደዚህ ነው የሚለን መጽሐፉ። ሕዝቡም እንግዲህ ምን እናድርግ ብለው ይጠይቁት ነበር። በመስማማት ማለት ነው። እኛ ምን እንስራ፣ ምን እናድርግ? ዮሐንስም መልሶ ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲሁ ያድርግ። የእናንተ ድርሻ ይሄ ነው። መከባበር፣ መፈቃቀር፣ መረዳዳት፣ ያለው ለሌለው መድረስ ነው ብሎ ለሕዝቡ የሚገባውን ይነግራቸው ነበር። ቀራጮች፣ ታክስ ወይም ግብር የሚሰበስቡ ሰዎች፣ ኃላፊነት ላይ ያሉ ሰዎች ደግሞ ሰራተኞች መጥተው ሲጠይቁት እኛስ ምን እናድርግ ብለው ሲጠይቁት ከታዘዘላችሁ አብልጣችሁ አትውሰዱ። ምክንያቱም ሕዝቡ በስራቸው ምክንያት ይጠላቸው ነበር ቀራጮች ስለሆኑ። ስለዚህ የሕዝቡ ጥላቻ የመጣው ስራቸው ቀራጭ ስለሆነ ብቻ ሳይሆን ከሚገባው በላይ በመውሰዳቸው፣ ሕዝቡን በማስጨነቃቸው ስለሆነ ከተፈቀደው ከታዘዘው በላይ አብልጣችሁ አትውሰዱ አላቸው። ሶስተኛዎቹ ጠያቂዎች ጭፍሮች ነበሩ፣ ወታደሮች ነበሩ። እኛ ደግሞ ምን እናድርግ ብለው ጥያቄ ጠየቁት ይላል። እርሱም በማንም ላይ ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደሞዛችሁ ይበቃቸዋል አላቸው። ሁሉም በተሰማራበት ስራ ሁሉ ማለት ነው በአግባቡ ከሰራ እግዚአብሔር የሚደሰትበት እንደሆነ ይነግረናል። ሁሉንም ቅዱሳት መጻሕፍት በሚፈቅዱት መሰረት ስሩት። አንድ ሰው ወደ አባ እንጦንስ መጥቶ እንዲህ አለው ይላል። አንድ ልቤ አግባ አግባ ይለኛል፣ አንድ ልቤ ደግሞ መንኩስ ይለኛል፣ አንድ ልቤ ደግሞ እንዲሁ ኑር ይለኛል። መቼም ሰው ሶስት ልብ የለውም፣ ግን ባካናነቱን ሲነግረን ነው። አንድ ጊዜ አግባ የሚል ስሜት አለ፣ አንድ ጊዜ መንኩስ የሚል ስሜት አለ፣ አንድ ጊዜ ደግሞ እንዲሁ ኑር ይለኛል። ምን ላድርግ ብሎ ጠየቀው። አባ እንጦንስ ምን አለው? ሁሉንም በፈቃደ እግዚአብሔር፣ እግዚአብሔርን አስፈቅደ ስራው አለው። የትኛው ነው ያንተ ፈቃድ ብለህ ጸልይበት። ፈቃዱ የሆነውን በልብ ያስቀምጥልሃል። እግዚአብሔርን ጠይቀህ አድርገው እንጂ ስሜትህ እንደመጣልህ ወይም ሌሎች ሰዎች እንዳሉህ አታድርገው ሲለው ነው። ሁሉንም የምትሰሩትን ስራ፣ ማንኛውንም ስራ ቅዱሳት መጻሕፍት በሚፈቅደው መሰረት ስሩት። ያን ጊዜ እግዚአብሔር ማስደሰት ትችላላችሁ። የመጨረሻውና ሶስተኛው የትም ቦታ ኑሩ የት አላቸው። የትም ቦታ መኖር ክርስቲያን በሁሉ ቦታ፣ እንደውም ኢትዮጵያውያን የሰው ሀገሩ ምግባሩ ነው የሚሉት። የተወለደበት አይደለም። በማንኛውም ቦታ ሰው የሚያኖረው ስራው ነው፣ ምግባሩ ነው። እኛ ደግሞ ክርስቲያኖች እንኳን አይደለም በምድር ሀገራችን በሰማይ ነው። ስለዚህ የትም ቦታ ኑሩ የት፣ ያንን ቦታ ግን በቀላሉ አትልቀቁት። እስር ቤት ሊሆን ይችላል። በቀላሉ አትልቀቁት ማለት ምሕረት ሲደረግላችሁ ወይም ቅጣታችሁን ጨርሳችሁ ተፈቱ ሲባል አንፈታም በሉ ማለት አይደለም። በቀላሉ አትልቀቁት ማለት ተጠቀሙበት ማለት ነው። ለጊዜው አጽንኦ በዓትን ነው የሚነግራቸው ለመነኮሳቱ። የትም ቦታ ኑሩ የት፣ ያን ቦታ በቀላሉ አትልቀቁት፣ ዘዋሪ ተዘዋዋሪ አትሁኑ፣ በዓታችሁን አጽንታችሁ ኑሩ ሲላቸው ነው። ግን ለኛ የመከራ ቦታ ከሆነ ተማሩበት። ሁሉንም በአንድ ጊዜ እናውቃለን ብላችሁ አትጨነቁ። በመነጫነጭ ወይም ተስፋ በመቁረጥ ከጠበል ስፍራ ሊሆን ይችላል፣ ከቅዳሴ ቦታ ሊሆን ይችላል፣ ከጾም ከጸሎት ሊሆን ይችላል። ከክርስትናችን በአፋ እንዳንሆን የትዕግስትን ነገር ሲያስተምረን ነው። ይሄንን በተመለከተ ተስፋ አትቁረጡ። የትም ቦታ ኑሩ የት፣ ያን ቦታ በቀላሉ አትልቀቁት። ለሕይወታችሁ የሚያስፈልጋችሁ እንደሆነ አስቡበት። ተስፋ አትቁረጡ። ተስፋ የቆረጠ ሰው ይላሉ አባቶች ከንጉሥ ጉዳይ ኖሮት አስገቡት በተባለ ጊዜ የጠፋን ሰው ይመስላል። ስለዚህ ተስፋ እንዳንቆርጥ ሲነግረን ነው። እስኪ ራሳችንን እንፈትሽ። ባለስልጣን ልንሆን እንችላለን። ባለስልጣን ሆነን በክርስትናችን የምናፍር ልንሆን እንችላለን። ባለጸጋ ሆነን በክርስትናችን ልናፍር የምንችል ሰዎች ልንኖር፣ ታዋቂ ሰዎች ሆነን በክርስትናችን የምንሳቀቅ ሰዎች እንኖር ይሆናል። ምንም እንሁን ምን፣ የትም ቦታ እንገኝ የት፣ ግን ሁልጊዜ እግዚአብሔርን ማሰብ እንዳለብን አባ እንጦንስ ይነግረናል። ሶስተኛው ይሄ ነው። የትም ቦታ ኑሩ የት፣ ያንን ቦታ በቀላሉ አትልቀቁት። አንድ ታሪክ ልንገራችሁና ትምህርቴን ላጠቃል።
ይሄ ታሪክ ስንክሳር ላይ የነሐሴ 5 ስንክሳር ላይ ተጽፏል። ወበዛቲ ዕለት አዕረፈ ቅዱስ ዮሐንስ ሐራ ወመስተጋድል ይላል። ይሄ ዮሐንስ የተባለው ወታደር ነው። በጣም የሚገርመው ኡልያኖስን ሁላችንም እናውቀዋለን። በጣም ጨካኝ ንጉሥ ነው። የእሱ ወታደር ሆኖ የሚሰራ ግን ቤተሰቦቹ ክርስቲያኖች የነበሩ እሱም በክርስትናው የሚኖር በስውር እግዚአብሔርን የሚያገለግል የሚያመልክ ስራውን ግን አክብሮ የሚሰራ ወታደር ነበር ይላል። ከዕለታት አንድ ቀን ክርስቲያኖችን እንዲያሰቃይ ወደ አንድ ከተማ ከሌሎች ወታደሮች ጋር ኃላፊነት ተሰጥቶት እሱ በኃላፊነት እንዲመራ ማለት ነው አንድ ቡድን ይዞ ወደ ሌላ ሀገር ሄደ ይላል። በመንገድ ላይ ለጓደኞቹ ክርስቲያኖችን በጣም እንደሚጠላቸው ካገኛቸው እንደሚገድላቸው ይነግራቸው ነበር ይላል። ስራውን ስለሚሰራ እንዳይጠረጠር በተቃራኒው እነዛ ወታደሮች እንዲያምኑት የስራ ባልደረቦቹ እንዲያምኑት በሱ ስር ስለሆኑ ስለ ክርስቲያኖች ጥላቻ ይነግራቸው ነበር ይላል። ግን በጣም የሚገርመው ይሄ ሰው አራት ነገሮችን ያደርግ ነበር። ክርስቲያኖቹ የተሰበሰቡበት ቦታ መጀመሪያ መረጃ የሚደርሰው እሱ ስለሆነ ባለው ስልጣን ማለት ነው። መረጃውን ካገኘ በኋላ ወደ እነዛ ክርስቲያኖች በስውር በድብቅ ይሄዳል። ልብሱን ቀይሮ አንዳንድ ጊዜ የወታደር ልብሱን እንደለበሰ በመካከላቸው ይገኛል። ምግብን ጨምሮ የሚያስፈልጋቸው ነገር በሙሉ ይረዳቸው ነበር። ተቃራኒ መሆኑን ስለሚያውቁ የኡልያኖስ ወታደር መሆኑን ወይም ባለስልጣን መሆኑን ስለሚያውቁ እንዳይሰጉ ያጽናናቸው ነበር። ክርስቲያን መሆኑን እየተናገረ በመካከላቸው ተገኝቶ ያጽናናቸው ነበር። ለእሱም እንዲጸልዩለት ይለምንላቸው ነበር። በጣም የሚገርመው ሁልጊዜ ደግሞ አብሯቸው ይጸልይ ነበር። ቀን ቀን ከወታደሮቹ ጋር ይሆናል። ማታ ማታና በስውር ደግሞ ከክርስቲያኖቹ ጋር እየተገኘ የሚያስፈልጋቸውን ይረዳቸዋል፣ ያጽናናቸዋል፣ አብሯቸው ይጸልይ ነበር። በጣም የሚገርመው ደግሞ በስውር እሱ ራሱ ለብቻው ይጾማል፣ ይሰግዳል፣ ይመጸውታል፣ የእግዚአብሔርን ሕግና ትእዛዝ ይጠብቃል። ግን አገልግሎቱ ለወታደሩ ነበር። በጣም በሚደንቀው በዚህ ሕይወት ውስጥ እየኖረ ማለት ነው በሰላም በፍቅር በመልካም አኗኗር ኖሮ ነፍሱ ከስጋው ተለየች ይላል። በቅድስና ሕይወት ማለት ነው። ይሄንን ነው የሚለን። እንግዲህ የትም ቦታ ብንኖር የት ያንን ቦታ በቀላሉ መልቀቅ የለብንም። በተለይ መንፈሳዊያን ከሆንን ለመንፈሳዊ ሕይወታችን የሚጠቅም መሆኑን እያየን እየመረመርን ዋጋ የምናገኝበት በመከራ ውስጥም ቢሆን ማለት ነው። ዮሴፍ በእስር ቤት ውስጥ ታላቅነቱን እንዳስመሰከረ ክርስቲያን ቦታ አይገድበውም። ይህንን ነው አባ እንጦንስ የነገረን። ከአባታችን ከአባ እንጦንስ ረድኤት በረከት ያሳትፈን። እግዚአብሔርን ደስ እናሰኝ ዘንድ ምን መልካም ነገር እናድርግ? ማንም ሁኑ ማን እግዚአብሔርን ከፊት አድርጉት። ምንም ስራ ስሩ ምን የምትሰሩትን ስራ ቅዱሳት መጻሕፍት በሚፈቅዱት መሰረት ስሩት። የትም ቦታ ኑሩ የት ያንም ቦታ በቀላሉ አትልቀቁት። በዚህ እግዚአብሔርን ማስደሰት ትችላላችሁ። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። እግዚአብሔር ይስጥልን።
ወንጌለ